ከዚህ ሞት የሚታደገን ጠፍቶ ነበረ። ብዙ የእንስሳት ደም ፈሶ ነበረ። ብዙ ዋጋ ተከፍሎ ነበረ። ነገር ግን በእነዚህ ነገሮች በሙሉ ወገኖቼ የተዘጋችው ገነት ልትከፈት አልቻለችም ነበር። የሰው ልጆች ሞት ወደ ሕይወት ሊቀየር አልቻለም ነበር። ከጨለማ ውስጥ ወደ ብርሃን መሻገር አልቻልንም ነበረ። ሁላችን ጨለማ ውስጥ ነበርን። ሁላችን ወደ ሲኦል ነበር የምንጋዘው። ሁላችን ሐሳር ውስጥ፣ መከራ ውስጥ፣ ጭንቅ ውስጥ ነበርን። መጽሐፍ ቅዱስን ስታነብ በብሉይ ኪዳን እነ ዳዊት አዎ እጅህን ከአርያም ላክልን፣ ሰማዮችን ቀደህ ምነው ብትወርድ እያሉ በዘመናቸው አዎ እግዚአብሔር እንዲታደጋቸው እግዚአብሔር እንዲያድናቸው ይማጸኑት ነበረ። ግን አምላካችን እግዚአብሔር አዳም ከገነት በወጣ ጊዜ ያነባውን እንባ ያለቀሰውን ለቅሶ ተመልክቶ ቃል ኪዳን ገብቶለት ነበር። ሁላችን እንደምናውቅ ምን የሚል ቃል ኪዳን? ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ላያደርግ የማይናገር ቃሉ በምድር ላይ ጠብ የማትል አምላክ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበረ። 5 ቀን ተኩል ማለት 5500 ዘመን ማለት ነው። የሰው አቆጣጠርና የእግዚአብሔር አቆጣጠር የተለያየ ነው። ቅዱስ ጴጥሮስ እንደተናገረ በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ናት። በእግዚአብሔር ዘንድ አንድ ቀን በሰው ልጆች 1000 ዓመት ናት። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ማለት አዎ ከ5500 ዘመን በኋላ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ተዋህጄ አድንሃለሁ ብሎ ለአባታችን ለአዳም ቃል ገብቶለት ነበር። ዘመኑ ሲደርስ ኢየሱስ ክርስቶስ 5500 ዘመን ሲፈጸም ማለት ነው። የሰው ልጆችን ሁሉ ስለማዳን ከሰማየ ሰማያት ወረደ። ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከወላዲት አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመትና በጠባብ ደረት ተወስኖ በቤተልሔም ዋሻ በከብቶች ግርግም ተወለደ። እኛን ለማዳን ወደዚህ ምድር መጣ። ይህንን ነው እንግዲህ ቅዱስ ጳውሎስ እንዲህ ብሎ ያመጣው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከው እኛን እንደ ልጆቹ ያደርገን ዘንድ አለ። እዛ ገላትያ ምዕራፍ 4 ቁጥር 4 ላይ የተመዘገበ እግዚአብሔር ቃል ቃሉን አስተውሉት። የዘመኑ ፍጻሜ በደረሰ ጊዜ ነው የሚለው። የትኛው ዘመን ያለን እንደሆነ 5500 ዘመን ማለቱ ነው። ለአዳም የተገባለት ቃል ኪዳን ማለቱ ነው። እግዚአብሔር አለ አንድያ ልጁን ላከው፣ ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። በአብ ፈቃድ፣ አዎ በራሱም ፈቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ ኢየሱስ ክርስቶስ አዳምና እኛ ልጆቹን ለማዳን ተወለደ። ቀስ በቀስ በየጥቂቱ አደገ። ታሪኩን ላሳጥር ወደምፈልገው ነገር ልምጣ፣ ጊዜያችሁን እንዳልወስድባችሁ፣ የጸሎትና የስግደት ጊዜያችሁን እንዳልወስድባችሁ። የ30 ዓመት ጎልማሳ ሲሆን ሁላችን ታሪኩን እንደምናውቅ በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ቀስ በቀስ በየጥቂቱ አደገ። ያቺ ለአዳም የገባለት ቃል ኪዳን የምትፈጸምበት ሰዓት ደረሰ። ምን የምትለው? ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ አድንሃለሁ፣ ከወጣህበት ገነት መልሼ አስገባሃለሁ ብሎ የገባው ቃል ኪዳን ነበር። ያቺ ቃል ኪዳን የምትፈጸምበት ሰዓት ደረሰ። ሐሙስ ምሽት፣ አዎ ሁላችን ታሪኩ እንደምናውቅ በይሁዳ መሪነት ጌታችን ኢየሱስ ክርስቶስ ለአይሁድ ተላልፎ ተሰጠ ነው። ይህ ታሪክ ሲነበብልን በግብረ ሕማማቱ እንደሰማነው አባቶቻችን ካህናት ሲያነቡልን እንደነበረ በማቴዎስ ወንጌል ምዕራፍ 26 ቁጥር 14 ላይ የተመዘገበ ነው። ይሁዳ መምህሩን አሳልፎ ለመስጠት፣ ጌታውን አሳልፎ ለመስጠት ምቹ ጊዜ ይፈልግ ነበረ ይላል። ምቹ ጊዜ አገኙ። 30 ብር ሊሰጡት ከአይሁድ ጋር ተስማሙ። እሱም ደግሞ አሳልፎ ሊሰጣቸው ተስማሙ። ጌቴሴማኒ በሚባል ስፍራ ጌታችን ኢየሱስ ክርስቶስ እየወደቀ እየተነሳ፣ ላቡ እየፈሰሰ፣ ወዙ እየተንጠፈጠፈ፣ እየሰገደ ሳለ ሰይፍና ጎመድ ከኋላቸው አዎ የያዙትን ሊቃነ ካህናቱን ፈሪሳውያንን አስከትሎ ይሁዳ ኢየሱስ ክርስቶስ ወዳለበት ስፍራ መጣ ይላል። እንዲህ አላቸው፣ የምስመው እርሱ ነውና አጥብቃችሁ ያዙት ብሎ ምልክት ሰጣቸው። ይህን ምልክት ሰጥቷቸው ይሁዳ ወደ ኢየሱስ ክርስቶስ ጋር ቀረበ ይላል። መምህር ሆይ ሰላም ላንተ ይሁን ብሎ አቅፎ ሳመው ይላል። ጌታችንም መልሶ እንደዚህ አለው፣ ወዳጄ ሆይ ስለምን ነገር መጣህ አለው። ወዲያው አይሁድ መጡና ኢየሱስ ክርስቶስን ያዙት ነው የሚለው። ወገኖቼ እግረ መንገዳችንን ጌታችን መድኃኒታችን ኢየሱስ ክርስቶስን ለአይሁድ አሳልፎ የሰጠው ከሩቅ የመጣ ሰው አይደለም። ከዋለበት የዋለ፣ ካደረበት ያደረ፣ የእጁን ተአምራት በዓይኖቹ የተመለከተ፣ የቃሉን ትምህርት በጆሮቹ ያደመጠ ይሁዳ ነው ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው። ጠላት ከሩቅ አይመጣም ይላሉ አባቶቻችን። መጽሐፍ ቅዱስም የሰው ጠላቱ የቤቱ ሰዎች ናቸው ነው። ትንቢተ ሚክያስ ምዕራፍ 7 ቁጥር 6 ላይ የተመዘገበ የእግዚአብሔር ቃል፣ ባካችሁ ቃሉን አስተውሉ። የሰው ጠላቱ የቤቱ ሰዎች ናቸው። አቤልን የገደለው ወንድሙ ቃየል ነው። ዮሴፍን የሸጡት 11ዱ ወንድሞቹ ናቸው። አሁን እዚህ ጋር ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው ከ12ቱ ሐዋርያት መካከል አንዱ የሆነው ይሁዳ ነው። ጠላት ከሩቅ አይደለም። ዛሬም የቤተ ክርስቲያን ጠላቶች ቢኖሩ ከሩቅ የመጡ አይደሉም፣ የውስጥ ናቸው። ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው ይሁዳ ነው። ያውም በመሳም ነው አሳልፎ የሰጠው። እቅፍ አድርጎ ስሞ አሳልፎ ሰጠው። ሁላችን የምናውቅ መሳም የፍቅር ምልክት ነው። የፍቅሩን ምልክት የጸብ ምልክት አድርጎ መጣ። መምህር ሆይ ሰላም ላንተ ይሁን አለው። እያቆላመጠ አንገቱን ደፍቶ እየተቅለሰለሰ ልቡ ውስጥ ክፋት፣ ተንኮል፣ ምቀኝነት ይሁዳ ይዞ ነገር ግን ይቅለሰለሳል። ዓለማችን የተሞሉት እንደዚህ ባሉ አይነት ሰዎች ነው። እስኪ በደንብ በደንብ ራሳችሁ አሁን የይሁዳን ታሪክ መተረክ ብቻ አይደለም። ይሁዳ ኢየሱስ ክርስቶስን አሳልፎ ሰጠ ማለት ብቻ አይደለም። ዛሬስ የይሁዳ አይነት ጠባይ፣ የይሁዳ አይነት ግብር ያለን ስንቶቻችን? መጽሐፍ እንደዚህ ይላል፣ ክፋት በልቡ ሳለ ፍቅር የሚናገር አንደበት በብር ዝገት እንደተለበጠ የሸክላ ዕቃ ነው ይላል ጠቢቡ ሶሎሞን። እዛ መጽሐፈ ምሳሌ ምዕራፍ 26 ቁጥር 23 ላይ ቃሉን አስተውሉት። ክፋት በልቡ ሳለ፣ ምሳሌ 26 ቁጥር 23ን እያየሁ ነው። ክፋት በልቡ ሳለ ፍቅር የሚናገር አንደበት በብር ዝገት እንደተለበጠ የሸክላ ዕቃ ነው። ይሁዳ ክፋት በልቡ ተሞልቷል። ተንኮል በልቡ ተሞልቷል። አፉ ግን ፍቅር ይናገራል። ወገኖቼ ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ቢደክማችሁ መልሱልኝ። ምንን ያያል እግዚአብሔር? አቤት፣ እኔ ማየው ፊታችሁን ነው፣ ልባችሁን ማየት አልችልም። አሁን ግን የምናስበውን ማን ያውቃል? ንገሩኝ፣ ንገሩኝ፣ ማን ያውቃል? እግዚአብሔር የልብ አምላክ። ይሁዳ አፉ የሚያወራውና ልቡ በጣም ይለያል። እባካችሁ እንደዚህ አይነት ክርስትና ውስጥ ያለን ሰዎች ከዚህ ውሰዱ። እንደ ይሁዳ አይነት ጠባይ ያለን ሰዎች ካለን እንደው ይሁዳ ክርስቶስን አሳልፎ ሰጠው ማለት አይደለም። እኛስ ይሁዳን አንመስለውም ወይ? አንዳንዶቻችን ስንቶች ወንድሞቻችንንና እህቶቻችንን እየሳቅን አቆላምጠን እየጠራናቸው ማሬ፣ ፍቅሬ፣ ውዴ እያልን ወደ ወህኒ አሳልፈን ሰጠናቸው። የእንጀራ ገመዳቸውን ቆረጥናቸው። ይሁዳ ነው ዛሬ ያደረገው፣ ክርስቶስን ስሞ አሳልፎ ሰጠው ይላል። አባቶቻችን ሊቃውንት ምን ይላሉ? ይሁዳ ክርስቶስን አልሳመውም ነከሰው እንጂ ይላል። ታሪኩ ሰፊ ነው። አይሁድ ከያዙበት ሰዓት ጀምሮ እስከ ሰቀሉበት ሰዓት ድረስ 13ቱ ሕማማተ መስቀልን ኢየሱስ ክርስቶስ ተቀበለ። ጎኑን በጦር ወጉት። እጆቹን ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ችንካሮች ቸነከሩት። የሕይወት አክሊል የሚያቀዳጀውን ጌታ የእሾህ አክሊል አቀዳጁት። መራራ ሐሞትና ከርቤን አጠጡት። ሥጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ ድረስ 6666 ጊዜ በጅራፍ ገረፉት። መስቀል ተሸክሞ ከሊቶስጥራ እስከተሰቀለበት እስከ ቀራንዮ ድረስ በንጥፍ ድንጋይ ላይ ጎተቱት። አንድ ጊዜ መስቀሉን ተሸክሞ ይወድቃል፣ በጅራፍ ሲገርፉት ይነሳል። መስቀሉን ተሸክሞ ይወድቃል። እየወደቀ እየተነሳ እስከ ቀራንዮ ድረስ የኔና የእናንተ ጌታ ኢየሱስ ክርስቶስ መከራ ተቀበለ። እሱን እያሰብን ነው ዛሬ በስግደት የምንወድቀው። ስንቶቻችን ይሄ ገብቶ ነው የሚሰግድ? ወገኖቼ በምንሰግድበት ጊዜ የኔ አምላክ የኔ ጌታ መስቀል ተሸክሞ ወደቀ እያልን ነው። በስግደት ስንወድቅ በአፍጢማችን ስንደፋ ጌታዬ መስቀል ተሸክሞ ወደቀ እያልን እኮ ነው። ደግሞ ብድግ ስንል እንደገና መስቀሉን ተሸክሞ ተነሳ ማለታችን ነው። አሁን ብዙዎቻችን ተርበን ያለ ነው። አዎ ስንራብ ስለኛ የተራበውን አምላክ እያሰብን፣ ስንጠማ ስለኛ ሲል የተጠማውን አምላክ እያሰብን፣ ስለኛ መከራ የተቀበለውን አምላክ እያሰብነው ነው። ይሄን ሁሉ መከራ ከተቀበለ በኋላ ዓርብ 6 ሰዓት ላይ በመስቀል ሰቀሉት። እግረ መንገዳችን መከራውን ብቻ አይደለም ማሰብ የሚገባን። ኦርቶዶክሳውያን ይህ ድምፅ የሚሰማቸው ይህን ሁሉ መከራ ሊቀበል ያስቻለው ምንድን ነው ስንል የኔና የእናንተ ፍቅር ነው። አንድ ሰው መድኃኔዓለምን ምን ያህል ነው የምትወደኝ ብሎ ቢጠይቀው የመድኃኔዓለም መልስ እስከ ሞት ድረስ እወድሃለሁ ይላል። ንገሩኝ፣ እስከ ሞት ድረስ። አቤት አስተውሉት እባካችሁ። እስከ ሞት ድረስ ፍቅሩን አስቡት። ተቸነከረ ማለት ብቻ አይደለም፣ ተሰቀለ ማለት ብቻ አይደለም፣ በጅራፍ ተገረፈ ማለት ብቻ አይደለም፣ መራራ ሐሞትና ከርቤ ጠጣ ማለት ብቻ አይደለም። ይህን ሁሉ መከራ እንዲቀበል ያደረገው ምንድን ነው ስንል የሰው ልጆች ፍቅር ነው። ለዚህ እኮ ነው ዳዊት ሲዘምር ምን አለ? ወዶኛልና